ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማገናኘት ፕሮግራም ላይ ነው የምንገኘው። የዛሬው ደግሞ ትንሽ ከወትሮ ለየት ያለ ነው። ተመሳሳይ ስሞች የመጡበት ነው። ስለዚህ የሁለት ጠሉሾች ወግ ብለናል።
አዎ፣ ታሪኩም ትንሽ ረዘም አለ። እንግዲህ ጠሉሽ ለመጀመሪያ ጊዜ ጠሉሽ፣ ለሁለተኛ ጊዜ አንደኛዋ ጠሉሽ፣ ሁለተኛዋ ጠሉሽ እያለን ታሪኩም ትንሽ ረዘም ብሏል። እንግዲህ ታሪኩን ለማስታወስ መጀመሪያ ጸጋዬ ነው የመጣው አደለ? ከአውስትራሊያ እህቴን እፈልጋለሁ በሚል መጀመሪያ እሱ መጣ። እኔ ነኝ እኔ ነኝ እያለ ነው ታሪኩ የቀጠለው። የዛሬው አዲስ ነገር ምንድን ነው ካልን ለመጨረሻ ጊዜ እንግዲህ ስንለያይ የጠሉሽ ጸጋዬም እዚህ በመጣበት ሰዓት ዲኤንኤ እንዲሰጥ ተደርጎ ነበር የተለያየ ነው። አዎ። ስለዚህ እሱን ፕሮግራም ማስታወስ ስላለብን እሱን ተከታትለን ተመልሰን እንመጣና ወደ ዛሬው አዲስ ነገር እናልፋለን።
አብራችሁን ቆዩ።
እስኪ አሁን ጸጋዬ ጋር ተገናኙ፣ አውሩ። አውስትራሊያ ነው ያለው፣ እዚህ ሀገር አይደለም ያለው። ይኸው በስልክ ነው በዙም ነው የምናወራው። ፊት ለፊት አለ። እስኪ ተገናኙ።
ሰላም በይው። አዎ።
ይሰማል ወንድሜ? ወንድሜ ልበልኝ።
አዎ፣ በይው።
ይሰማኛል፣ ይሰማኛል።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እንዴት ነህ?
ሁሉ መልካም፣ እግዚአብሔር ይመስገን።
እንግዲህ እስኪ እኔ ጠሉሽን እመስላለሁ?
እኔ ለመናገር አልችልም። ለምን አንደኛ በጣም ረዥም ዓመት ነው። ሁለተኛ እኔ ከሀገር ከወጣው ራሱ አሁን እኮ 33 ዓመት ነው ከሀገር ከወጣው። ከዛ በፊት እንግዲህ አሰላ ነው እና በጣም ልጅ ናት ሰናይትን እኔ ስተዋት እና በጣም ሰናይት እዚህ ናት physical ሏ እንዲህ ነው ብዬ ለመናገር በጣም ይከብደኛል። እኔ ግን አንድ ነገር ነገሮች አሉ ከማስታውሳቸው አንደኛው ጠሉሽ ብሎ የወጣልሽ ስም የክርስትና እናትሽ ናቸው። ናዝሬት በትክክል ናዝሬት እኛ ሰፈር ትንሽ ወረድ ብሎ ዘይት ፋብሪካ ነበር። ከዘይት ፋብሪካው ፊት ለፊት ነው ቤታቸው አስታውሳለሁ። የዛሬ 40 ምናምን ዓመት ታሪክ ነው የማወራው። እንግዲህ እሳቸው ጠሉሽ ብለው እንዳወጡልሽ አውቃለሁ። የክርስትና ወላጅ አባትሽ ደግሞ በትክክል እኔ እናቴ እኔን አትዋሸኝም፣ እናቴ ደግሞ እኔን ትዋሻለች ብዬ አላምንም። የአንቺ አባት ግሩም መስቀሌ ነው 100% እኔ እናቴ ስለማትዋሸኝ ማለት ነው። አቶ መስቀሌ ደግሞ በጣም የታወቁ በናዝሬት ስጋ ቤት አላቸው ቀበሌ 12። ስለዚህ እናቴ አትዋሸኝም፣ የአንቺ የግሩም ልጅ ነሽ፣ ግሩም መስቀሌ ማለት ነው። ይሄንን በ confidence ነው የምናገረው እኔ ይሄንን ነው የማውቀው ታሪክ።
ስለ ወላጆች ስለ እናትና ስለ አባትሽ የምታውቂው ነገር እስኪ ንገሪው።
እኔ እርግጥ እንግዲህ እኔ ማናቸውንም አላውቅም፣ የስጋ ዘመድ የሚባለው አላውቅም። እና እኔ የማውቀው ያደግኩበት ነው። እና እዛ ራሴ ሳቅ ነው የተረፈኝ እቺ ስም ናት። እኔ
ሰላም ብያለሁ። ጸጋዬ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን ሰላም ነው።
ደህና ሰላም፣ ሁሉም አማን፣
ሁሉ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር የተመሰገነ ይሁን።
እሰይ መልካም። አሁን የጠሉሽን ታሪክ እንስማ።
አዎ ጠሉሽ እንግዲህ ይሄን ፕሮግራም ስታይ እኔ ነኝ የጸጋዬ እህት ብለሽ እንድታስቢ ያደረገሽ ምንድን ነው?
አዎ የእሱን ይህን ታሪክ መጀመሪያም ጊዜ ለቀረበ ጊዜ የዛሬ 2 ዓመት ቀርቦ ነበር። ቀርቦ አየሁትና እንዲህ እንዲህ ነው ጠሉሽ የምትባል ልጅ ክርስትና እናቷ ያወጡላት ብሎ ሲል አሁን እኔ እናቴ still አለች። ከዛ ገባሁና እንዴ እንደዚህ እንደዚህ እያለ ነው እና እኔ ጠሉሽ ብለው ያወጡልኝ ሴትዮም አውቃቸዋለሁ እና እንደዚህ እያለ ነው ስላት፣ አይ እሷ ናት በፍጥነት እኔ ሳላየሁትም ሰው ስለነገረኝ ነው አውርደን ዩቱብ ላይ ያየ ነው።
እሺ።
ከዛ እኔ እናትሽ በህይወት አለው እሱ የእናቱን ልጅ ነው የፈልገው ስትለኝ እውነት አልኩና ታውኩትኝ በቃ እኔ አባቴም እንደሞተ ነው የማውቀው። እናቴ ልጆች አላት አሁን ብዙ። ከዛ
የአንቺ እናት በህይወት አለች?
አለ አሁን እናት ነኝ የምትለው ማለት ነው። ከዛ አዎ ከዛ እንደዛ ስትለኝ እኔም እውነት ነው አልኩና በቃ ተውኩትኝ። ግን እናቴ ጋር እኔ የሄድኩት ማለት ነው 9 ዓመት ልጅ 10 ዓመት ልጅ ሆኜ ነው እናት ነኝ ብላ በቃ ያው በማን ምክንያት ነው የሄድኩት? በአያቴ ምክንያት፣ በእሷ እናት ምክንያት ነው።
የትውልድ ቦታሽ የት ነው?
የትውልድ ቦታዬ እኔ ማለትም ያደግኩበት አዲስ አበባ ምን የተወለድሽው እባላለሁ። እኔ ትክክል information የለኝም አሁን ይሄን ነገር። አዲስ አበባ ነው የተወለድሽው እባላለሁ። እናቴና እጅጋየው ጓደኛሞች እንደሆኑ
እጅጋየሁ ማናት?
እጅጋየው አሁን እሱ እጅጋየውን ስለጠራ ነው እኔ እጅጋየው እንዴት እጅጋየውን አታውቂያትም በማለት ማለት ነው የመጣሁትኝ ወደዚህ ማለት ነው። የእናቴ ጓደኛ እንደሆነች አውቃለሁ። እናቴ ጅጅጋ ነው የምትኖረው። 70 ላይ አግብታ ሄዳለች። እኔ 69 እንደተወለድኩ ይነግሩኛል። አውቃለሁ፣ ይሄንን አውቃለሁ 69 እንደተወለድኩ።
እጅጋየሁ የምትባል ሴት ጸጋዬ ሲጠራ ነበር።
ጸጋዬ አሁን ሲጠራ ነው። አሁን ሲጠራ በአሁኑ ያችኛዋ ጠሉሽ የምትባለዋ እሺ እናታችን ማን ትባላለች ስትለው እጅጋየው ትባላለች አለ ሲል እጅጋየውን ደግሞ እኔ ሞግዚትሽ ናት ብለው ነው እዛ ቤት ሲያሳድጉኝ ነበር።
ጸጋዬ እስኪ ይሄንን ነገር እየሰማህ ነው አይደለ?
አዎ እየሰማሁ ነው።
እስኪ ንገረን ስለ እጅጋየሁና አሁን ጠሉሽ ስለምትነግረን ታሪክ፣ ያንተንም ጥያቄ በዚሁ ጠይቃት እስኪ።
ሰናይት ነው የእህቴ ስም፣ ምንም ሌላ ስም ጠሉሽ ቅጥል ስሟ ነው። የክርስትና እናቷ ናቸው ያወጡላት። ያወጡላትንም ሴትዮ ናዝሬት አመደ ገበያ የኛ ሰፈር ነው። እኔ የተወለድኩበት ሰፈር ነው። ጠሉሽም የተወለደችው አመደ ገበያ ነው። የስሟን ያወጡላት ደግሞ ናዝሬት ዘይት ፋብሪካ ነበር። አመደ ገበያ እኛ ሰፈር አካባቢ ዘይት ፋብሪካ፣ አሁን አላውቅም፣ ድሮ ነበረ ዘይት ፋብሪካ። ከዘይት ፋብሪካው ፊት ለፊት ነው ቤታቸው። የክርስትና እናቷ ይህንን አስታውሳለሁ። አመደ ገበያ እንግዲህ እኔ ዛሬ 40 ዓመት ምናምን የነበረውን ነው አመዴ ገበያ የማስታውሰው እንጂ ከዛ በኋላ እንኳን አላስታውስም አመዴ ገበያ። ግን አመዴ ገበያ ነው የተወለድነው ሁላችንም።
ስለ እጅጋየሁ
እጅጋየው እናታችን ናት። እኔን ወደ አሰላ ካቶሊክ ሚሽን ያስገባችኝ እጅጋየው ነው፣ የእናቴ ሞክሼ ማለት ነው። እሷ ደግሞ ቀበሌ 10 ነው፣ ናዝሬት ቀበሌ 10 ነው የምትኖረው፣ የእናቴ ሞክሼ ጓደኛ። ይህንን ነው የማውቀው።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
በቀጠሯችን መሰረት ከዲኤንኤ ውጤት ጋር አብረን ጋብዘናችኋል። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። በድጋሚ እንኳን ደህና መጣችሁ እያለን መጀመሪያ የመጣሽው ጠሉሽ ትክክለኛ ስምሽ አለ እኮ አይደለ?
ወይም የመታወቂያ ስም።
ወይም የመታወቂያ ስም።
አዎ፣ የመታወቂያ ስም አስካላ በራ በትክክለኛ ጠሉሽ ነውና መታወቂያ ላወጣ ሲሄድ በዚህ አናወጣልሽም ብሎ ራሳችሁ ነው ቀበሌው ነው ራሱ ያወጣልኝ።
የቀየረልሽ።
አዎ፣ 2001 ቀበሌ እዚህ 2001 ማህበሬ ገበርነንና ሰወጣ በፍጹም በጠሉሽ አናወጣልሽም።
ከዚህ በኋላ ትጠይም ብለው ነው በቃ አይጠሉሽም ብለው ነው።
ተጠላም ተወልጃለሁ እኔ እግዚአብሔር ይመስገን።
የጠሉሽ ጨዋታ እኮ አይጠገብም።
ተጠላም አልተጠላም
ተወልጃለሁ፣ እግዚአብሔር ይመስገን።
አሜን።
እና በዛ ነው አስካላ ብረት ተባልኩም የሰበታ ላይ ስለሚያውቁኝ እንጂ ሌላ ቦታ ሄደ የተደኩበት ገጠር ጠሉሽ ጠሉሽ ነኝ።
ዋናው እሱ ነው።
አሁንም ብሄድ አሁን እናንተ አብረን እየሄድን ገባ ላይ ስል ጠሉሽ ነው እንጂ አስካላን ብዙም አብሮ የሰበታ ይብዝ ነው አስካላን የሚያውቀው ከ2001 ቀጥሎ ያለው ማለት ነው። ድርጅት ላይ ስለምሰራ ጠሉሽ እውነተኛ ስሜ የቤተሰቦቼ ቅርጥ ቀረችን ሀፍቴ ምላት ናት።
ስሟ።
አዎ ስሟ።
እሷም ስም ናት እኮ ይሄን ሁሉ ታሪክ ያመጣችው አይደለም በቆይቷ።
ታሪክ
አዎ።
ሁለተኛዋ ጠሉሽ እንግዲህ ያንቺም እንደዛው ሌላ ትክክለኛ ስም አለ።
አዎ፣ እኔ እቴነሽ ሰይፉ ይባላል።
እቴነሽ ሰይፉ።
ሰይፉ ገብረ ማርያም እስከ አያቴ ማለት ነው። እንትን ትምህርት ቤት ስገባ ነው እኔ ደግሞ የተቀየረልኝ ወደ አንደኛ ክፍል ስገባ ጠሉሽ እቴነሽ አሉኝ። እቴነሽ በዛ ግን እስካሁን የምጠራው still በጠሉሽ ነው። ማንም የሚያውቀኝ አዎ በጠሉሽ ነው የሚያውቀኝ።
እንግዲህ ሁለታችሁም የጸጋዬ እህት እኔ ነኝ የሚል የጋራ ሀሳብ አንድ ይዛችሁ ነው የመጣችሁት። ባለፈውም ተገናኝታችሁ ነበረና እንዴት ነበረ ጊዜያችሁ ከጸጋዬ ጋር? ከአንቺን ጀምር።
እዚህ ነው የተገናኘ ነው። ከዛ በኋላ እኔ እዚህ እየጠበቅኩ ነው ማለት ነው ውጤቱ እስከሚመለስ። እኔ ደርሶ ለመመለስ ስለማልችል ጅጅጋ ደርሶ ለመመለስ ጊዜው ምንም ስለሌለ የትምህርት ቤት ውጤቱ እስከሚመጣ እዚሁ ቆይቻለሁ። እንግዲህ አንድ ወር ድረስ ማለት ነው።
አዲስ አበባ ነሽ?
አዲስ አበባ ነሽ እስካሁን ውጤቱ እስኪመጣ?
እስኪመጣ አዎ።
በጣም
ትምህርትም ዝግ ስለነበረ ልጆቼንም ይዤ ስለመጣሁኝ
ልጆች
በዛውም vacation ላይ ናቸው።
አዎ።
በጣም አሪፍ።
ጠልሽስ? ጠልሽ ኤ እንዴት ነበር?
አቤት። ከጸግሽዬ ጋር እግዚአብሔር ይመስገን በጥሩ ሁኔታ ተገናኘን። ናዝሬቴር ጎበኘን፣ አየን፣ ጊዜ አሳለፍ በቃና እግዚአብሔር ይመስገን ቆንጆ ነው። ረጅም ጊዜ አሳልፈናል። ያው ጌታ አይደለም የሚያገናኘው፣ ከእናንተ ጋርም ከእሱ ጋር የሚያገናኘው እግዚአብሔር ነው። እግዚአብሔርን አመሰግናለሁ። ቀጥሎ ወንድሜንም አመሰግነው። በቃ ቢሆንም ባይሆንም ብሎ ህይወት ውስጥ አስገብቶኛል። እግዚአብሔር ይስጠው እና ልጆቹን ለወግ ለማድረግ ያድርስለት።
አሜን።
በጣም አመሰግናለሁ። በእናንተ ፊትም ቃል የገባ ነበረ፣ እሱንም አከናውነዋል። ቃል ማለት ትልቅ ነገር ነው እና እናንተም አመስግኑት በሱ
አለ ጸግሽ እኮ
ጸግሽ ራሱ
አየር ላይ ነው ያለው።
ኦንላይን ነው።
በቃ በተጠንቀቅ ካለበት እንግዲህ ወደ አውስትራሊያ ተመልሷል። አሁን ጸጋዬ ካለበት አውስትራሊያ ከቤቱ ሆኖ ከኛ ጋር ነው ያለው በዚህ ሰዓት። እንዴት ነህ ጸጋዬ? ደህና ነህ ወይ? እንኳን በሰላም ገባ።
እንኳን በሰላም ጠበቃችሁ። ያው እንግዲህ ትንሽ ጉንፋኑ እንትን ብሎኛል። በጉንፋን ነው የተቀበለኝ። አየሩን በጣም ንፋስ አለው እና ትንሽ ሶፍት በጣም ብዙ እየጨረስኩ ነው። ጉንፋኑ።
አይዞህ አይዞህ ወንድማችን ደህና ነህ? ሁሉ አማን ነው?
አዎ፣ ሰላም ነው።
እሰይ። ያንተን ስሜት እስቲ እንግዲህ ከውጤቱ በፊት ሌላውን ነገር ከመጫወታችን በፊት የነበራችሁን ቆይታ እስቲ ባጭሩ ንገረን፣ አንተን ጋር ያለውንም ስሜት።
የሄድኩበት አዲስ አበባ የተቀመጥኩበት 5 ሳምንት ነው። በጣም ደስ የሚል ጊዜ ነው። ከነሱ ጋርም ቢሆን ከአባቴ ቤተሰቦች ጋርም ቢሆን በጣም ያው ሁለቱንም ዲኤንኤን ስለሰጠው ማለት ነው። በአባቴ በኩልም ዲኤንኤን ሰጥቻለሁ እና በጣም ደስ የሚል እና ጊዜን በትክክለኛ ተጠቅሜበታለሁ ብዬ አስባለሁ።
ያው እንግዲህ እስከ ዛሬ ድረስ ይሄንን እድሜህን ቤተሰብ አለማወቅ ጥያቄ ውስጥ ኖሮ ነው እንግዲህ እስካሁን ድረስ የኖርከውና ምናልባት መልስ የምታገኝበት ሰዓት ሊሆን ይችላል። ይሄ ሰዓት አናውቀውም። ይሄ ደግሞ ቀላል ስሜት አይፈጥርም ላንተ እና ከዴኒዮ ጋር ተያይዞ ከነ እህቶችህ እንግዲህ እኛንን ብለው መጥተዋል። ምናልባት ያንተ ስሜት ምነው? ምን ትጠብቃለህ?
ቢሆን በጣም ደስ ይለኛል። ባይሆንም ደግሞ በጥሩ ከእነሱ ጋር በመተዋወቂ እንደኔ ተመሳሳይ አይነት ችግር ያለ ማለት ያው እነሱም ወንድማቸው የሚፈልጉ ናቸው፣ እኔም እህቴን የሚፈልጉ ተመሳሳይ እንትን አለን የጋራ የሆነ እንደው ቢሆን አስደሳች ነው። ባይሆንም ግን ስሜታችን በጣም እነሱም ስሜት እና የኔም ስሜት ተመሳሳይ ነው ብዬ አምናለሁ እና የእግዚአብሔር ፍቃድ ሆኖ ቢሆን በጣም ደስተኛ ነኝ ብዬ ጋር። በእርግጥ አንድ እህት ነው ያለኝ። ሁለቱም ግን ያው ተመሳሳይ ነው። እሷም ማን አንዳቸው አንድ ነው
አንድ ነው ሊሆን የሚችለው። አዎ።
አዎ፣ ግን የጋራ ስሜት ግን ወጣም ወረደ የጋራ ስሜት አለ ሁላችንም ጋር ብዬ ነው የማምነው። ይሄ ማንነት ጥያቄ በጣም ሁሌ የሚያስለቅስ ነገር ነው። ሁሌ የምታስቢው ነገር ነው። እኔ አንድ ጊዜ አስታውሳለሁ 2014 በፈረንጆች የፋሲካ ሸገር ሬዲዮ ጣቢያ ከታተል ነበር። ጸጌ አንቺን በዛ በጣም እንከታተል ነበረ።
እሺ።
እንዳልክና ማህደር ፕሮግራም ነበር። እንዳልክና ማህደር ፕሮግራም ነበር።
እንዳልክና ማህደር
እና 2014 የኢትዮጵያና የፈረንጆች ፋሲካ ተመሳሳይ ነበር፣ ቀን ነበር የዋለው። እና በአጋጣሚ እንዳልክና ማህደር የቀረበው ፕሮግራም በቃ ሶስት ሴቶች ቀርበው ነበረ ፕሮግራሙ ላይ። እና በአጋጣሚ ስጋ ቤት ነበር የምሰራው እኔ። ስጋ ገዝቼ ሁሉ ነገር፣ ከተማዋ በጣም border town ትባላለች። 5,000 ሰው ምናምን ነበረ እኔን ጨምሮ የሚኖርበት።
ትተዋወቃላችሁ ሁላችሁ። እሺ።
እና እዛች ከተማ ውስጥ ስኖር በአጋጣሚ ሰው ከተማው ስጋ ቤቱ ሲዘጋ ከስጋ ቤት ውጭ ሌላ ስራ የለም እና ሁሉም ሲሄዱ እኔ እዛ ከተማ ላይ ቀረሁ። የ ghost ከተማ ነው የሚመስለው። ከዛ ያንን የእንዳልክና ማህደርን ፕሮግራም እየሰሙ ብቻዬን ማልቀስ፣ ሰው መጣማት፣ መራብ እና 4 ቀን ነበረ የቆየሁት። አራቱንም ቀን እያለቀስኩ የፋሲካ ዕለት አስታውሳለሁ። ከ Good Friday እስከ እሑድ ማለት እስከ ሰኞ ዝግ ስለሆነ አራቱንም ቀን እያለቀስኩ ነበር እና እንዳልክና ማህደርን በዛ ሰዓት ፕሮግራም ደጋግሜ ነበረ እየሰማኋቸው። እነኛ ሶስቱም ሴቶች በጣም አረሳቸው እንደኔ አይነት feeling። አንዷ አስታውሳለሁ HIV በሽተኛ ነበረች። አንዷም እንደዚህ የሆነ ነገር ምናምን ነገር ነበረና አስታውሳቸዋለሁ። ሶስቱ አንዷ ነርስ ነች by the way።
ቤተሰብ የሚፈልጉ ናቸው።
ጊዜ
ቤተሰብ የሚፈልጉ ናቸው እነዛ ሴቶች።
No፣ ቤተሰብም እንዲህ ቤተሰብ የላቸውም ምናምን፣ ራሳቸው በጣም እንትን ያሉ ብቸኝነት። አንዷ እንደውም ጀብሎ ምናምን ትሰራ ነበር። ታሪኩ እንደዛ ነበር እና የእኔ
ከአንተ ብቸኝነት ጋር
ምናምን የሚለው feeling ከራሴ ህዝብ ጋር እያያዝኩት ጉዳዩ እስካሁን በአይምሮዬ አልረሳውም።
መልካም፣ የጅጅጓን እንግዳችንን እናስቀድምና ደግሞ አሁን ምን ጠብቅ ይሆን?
ከውጤቱ ያው እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እኔም ጠሉሽ ነኝ ብዬ ነው የመጣሁት፣ እሷም ጠሉሽ ነኝ ብላ ነው የወጣችው። ያው እንግዲህ መልካም ውጤት የሚገጥመን ይመስለኛል ከሁለት አንዳቸው።
እኔም ያው እግዚአብሔር ይመስገን የእሷ ትሁን እኔ ትሁን አልልም። እኔ የሆነውን እቀበላለሁ፣ ዝግጁ ነኝ። ስለዚህ የሆነ ይሁን፣ እግዚአብሔር ይመስገን። ለዚህ ላበቃኝ ብቻ ነው እግዚአብሔርን አመሰግናለሁ። ይሁን ደስ ይለኛል። የሆነ ይሁን፣ የሆነ ይሁን፣ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ፍቃድ።
የሆነ ይሁን፣ እውነት ነው። ዝግጁ ናችሁ ወይ ወደ ውጤቱ ለመሄድ ለመስማት?
አዎ ዝግጁ ነን።
ጠሉሽ?
አዎ ዝግጁ ነን። ለእሷ ነው የመጣ ነው። እሷ እስከምትጠይቅ መስሎኝ ነው። ሌላ ምስር አለን።
እኔ ምን አውቃለሁ እዚህ ዘኪ ሌላ ምን ስራ አለ እባክሽን እንዴ?
እና የተዘጋጀ መስዋዕት ደኔው ነው።
ፈጠን በይና መልሱን ተናገሪ ዘኪ። ምን ስራ አለ? እኔ እኮ ዘኪ እኮ ድግስ ደግሳ ይሆናል ሌላ
ጠሉሽ ግን በጣም
መስሎኝ ነው። ተራ እየጠበቅኩ ነው። ያንቀላፋ አስመሰለችን። አቤቱ ጌታ ሆይ።
አሁን ምንድነው እዚህ ውስጥ ያለው ውጤት እኛም አናውቀውም፣ የታሽጎ የመጣ ነው።
የሆነ ይቺን ወረቀት ስትይዝ በጣም ነው የምታስፈራኝ። ለምን እንደሆነ አላውቅም።
ኧረ አስፈራሽም እናቴ።
ያ ውስጡ ያለው ነገር እውነትሽን ነው፣ እንትን ይላል።
ጥሩ ነው። ጥሩ ነው።
አዎ ልብ ይመታል። አዎ። ለማንኛውም እንግዲህ ይኸው ታሽጎ እንደመጣልን ነው። የፌዴራል ፖሊስ ኮሚሽን ወንጀል ምርመራ የፎረንሲክ ምርመራ ቢሮ ነው ይህንን ምርመራውን ያደረገልን። በጣም እናመሰግናለን። በቅድሚያ ስለ ሁልጊዜም ትብብራችሁ። የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ዘርፍ ነው። Custodian የሚል ማህተም ተመቶበታል። ለማንኛውም እዚህ ውስጥ ያለው መልስ ወይ ከሁለት አንዳችሁን ወንድማችን እህት ያደርጋችኋል፣ ደግሞ ካልሆነ ደግሞ ምናልባት ሁለታችሁንም ላትሆኑም የምትችሉበት አጋጣሚ ሊኖር ይችላል። ስለዚህ እነዚህን ሁለት አማራጮች ነው ሊኖረው የሚችለው ማለት ነው። ደግሞ ሌላ ቦታ ያለች ጠሉሽም ልትሆን ትችላለች። ስለዚህ በዚህ አጋጣሚ እንግዲህ ምናልባት የውጤቱ ካልሆነ የጠሉሽ ወንድሞች በተለያየ ቦታ ያላቸው ሁለቱም እንፈልጋቸዋለን ማለት ነው። እሱን በኋላ
የጸጋዬ እህት ትፈለጋለች።
የጸጋዬ እህት ደግሞ ጸጋዬን በተደጋጋሚ ስለቀረበ ምናልባት ካልሆኑ የጸጋዬንም እህት በዚሁ አጋጣሚ የምንፈልግበት መልካም አጋጣሚዎች ናቸው ማለት ነው። መልካም። ስለዚህ ዝግጁ ናችሁ? ይከፈት።
ዝግጁ ነን። እኛ ሁለታችን ካልሆን የእሱ ፎቶ ይረጭለታል። ይዤ መጥቻለሁ። ተገኝቷል ፎቶ።
የማ
የና የእሱ እህትና እናት ሆኖ ሶስት ሆኖ የተነሱት አለ።
እሺ።
አለ፣ አሁን ይዤ አለሁ።
አገኘሽ ፎቶ?
አዎ አለ።
የማን ፎቶ ነው?
የጸግሽ ጠሉሽ የተባለችውና ጸጋዬ እናቱ ሆኖ የተነሱት ፎቶ አለ እጄ ላይ፣ ናዝሬት እጄ የፈለኩት እሱ በመራኝ መረጃ 13 ቀበሌ እጄ ብሎኝ ማለት ነው።
እሺ።
እና እጄ አግኝቼዋለሁ። እና ነው ፎቶ ትክክለኛ ነኝ እኔ ነኝ እናቴ ናት ብሏል።
እሺ።
እሱ ብሏል።
አዎ ብሏል። ይኸው መጠየቅ ትችላላችሁ ብሏል። አሁን እኮ ያለው ካሜራ ላይ ነው። እኔ በተፈጥሮ ውሸት አልወድም።
ያልገባን ነገር አለ ዛሬ። ዛሬ እንደዚህ በቃ በጣም የሚያዝናና ነገር ደስ ይላል። አዎ ይመችሽ በእናትሽ።
እና በዛው ይረጭላታል፣ በዛው ትመጣለች። እንግዲህ ህይወት ካላት። እኔ በበኩሌ ታሪክ የለኝም እያለሁ ከስሜ ውጭ አሁንም እንዲህ ቦታ ተወለድኩ እንዲህ ብዬ የምፈልግበት ታሪክም የለኝም። ከፈት ለምን ታሞሻሙሻለህ? ከፍታ እኔ እንደሆነ አይሞቀኝ አይበርደኝ። ምን ነው ያስቃል እንዲያነጋገር
ሳቅ ናፍቆኝ ናፍቆኝ ነበር። መልካም፣ ወደ ውጤቱ እናልፋለን። እንግዲህ ያው ተከፍቷል። ማዘግየት አያስፈልግም የሚለውን የጠሉሽ ምክር ሰምተናል። እንግዲህ የመጣው ውጤት አለ፣ እሱን አብረን እናያለን ማለት ነው። ጸግሽ እንግዲህ መልካም እድል ለሁላችሁ።
እያየ ነው አይደለ?
መልካም እድል እንመኝላችኋለን። ቀጥታ እኛ የቀረበልንን ውጤት እናነበዋለን ማለት ነው። ለሲልቨር ስፕሪንግ ፕሮዳክሽን ያው ለኢቢኤስ የተጻፈ መሆኑን የሚገልጽ ነገር አለ። በሲልቨር ስፕሪንግ ፕሮዳክሽን እና ፕሮሞሽን ኃላፊነቱ የተወሰነ የግል ማህበር አመልካችነት ያው ኢቢኤስ ስለሆነ ይህንን ውጣ ውረዱን ይህንን ያለውን ነገር ሁሉ እያደረገ ስለሆነ አድራሻው ለዚያ ነው። የዲኤንኤ ምርመራ ጉዳይ በወይዘሮ አስካለ አበራ ወርቁ አይደለም? አስካለ አበራ ወርቁ እና በወይዘሮ እቴነሽ ሰይፉ ገብረ ማርያም ልክ ነው። እና በአቶ ጸጋዬ ሙሉጌታ ኃይሉ መካከል የእህትነትና የወንድምነት ግንኙነት መኖሩን ቁጥር የተጠቀሰ ቁጥር አለ። በተጠቀሰው ቁጥር መጠየቃችሁ ይታወቃል ይላል። ስለዚህ በጥያቄያችሁ መሰረት ምርመራውን አጠናቀን ቁጥሩ በተገለጸ ተገልጿል። እዚህ ላይ የሆነ የምርመራ ውጤት መግለጫ 2 ገጽ በዚህ ሸኝ ደብዳቤ የላክን መሆኑን የምርመራ ውጤት መግለጫውም የፎረንሲክ ምርመራ ዋና መምሪያ አባሪ ማህተም ከሌለ ዋጋ የሌለው መሆኑን ይገልጻል። ስለዚህ ማህተሙ መኖሩን በተባለው መሰረት እናረጋግጣለን ማለት ነው። ይሄ ማህተም ካለውና ከኋላ 2 አባሪ ወረቀቶች አድርገናል የሚል መግለጫ ስላለ አባሪ ወረቀቶቹ ላይ ውጤቱ ይኖራል ብለን እናስባለን። ስለዚህ በዚህ መልክ አብረን እናየዋለን ማለት ነው። የተጠየቀው ምርመራም በወይዘሮ አስካለ አበራ ወርቁና ወይዘሮ እቴነሽ ሰይፉ ገብረ ማርያም በአንድ ወላጅ በኩል እያንዳንዳቸው የአቶ ጸጋዬ ሙሉጌታ ኃይሉ እህት ወይም half sibling መሆን አለመሆናቸውን እንዲረጋገጥ ተጠይቋል ይላል። እንግዲህ ይሄ እናንተም ያቀረባችሁት እሱም እህቴን ብሎ እናንተም ወንድሜ ሊሆን ይችላል ብላችሁ ያቀረባችሁት ማለት ነው። ይሄ የተጠየቀው ምርመራ ነው። የምርመራ ሂደቱም ያው ተጠቅሷል እዚህ ላይ በሙያዊ ቃላቶች የተሞሉ ስለሆነ ይህ የምርመራ ውጤት ሂደቱን እንዳለ ሆኖ ወደሚፈለግብን ወደ ምርመራው ውጤት እናልፋለን ማለት ነው። አሁን እዚህ ጽጌ መጠየቅ ያለብሽ አሁን ነው።
ምን ልጠይቅ?
ዝግጁ ናችሁ ማለት ያለብሽ አሁን
Ready፣ እኔ ዝግጁ ነኝ። Ready።
Ready።
የመጀመሪያው ነው በሳቅ የታጀበ
የዲኤንኤ ውጤት።
የሆነ ሲሆን የሆነ ሰው ይሞታል እኮ፣ ይሞታል እኮ ነው አይደለ? እኔ የሆነ አልሆነ ምን ጭንቀት አስፈለገ?
ምንድን ነው ይሄ ጭንቀት
በኢየሱስ በፍጹም እንዴ።
ምንድን ነው መጨነቅ በሆነ ባልሆነ። ጅጅጋ ሀሳብ አስተያየት አለ?
ዝግጁ ነኝ።
ዝግጁ ነሽ? Ready እና ዝግጁ?
Ready ና ዝግጁ።
አዎ።
እሺ መልካም ጸግሽ ready ነህ? መልካም እድል። ዛሬ እየተዝናናን ነው።
እየተዝናናን ነው የምንከፍተው ዛሬ።
እንግዲህ እንዳልነው ሁለት አማራጭ ነው ያለው። ወይ ከሁለት አንዳችሁ ትሆናላችሁ፣ ወይ ምናልባት ሁለታችሁም ላትሆኑ ትችላላችሁ። ለማንኛውም ግን በሶስታችሁ መካከል ያየነው ፍቅር የሚደንቅ ነው በእውነት በእውነት እና አምላክ ፍቅራችሁን አይወሰድባችሁ።
አይወሰድም። ኧረ በፍጹም ንፋስ አይገባም።
ጸግሽም መልካም ወንድም መሆኑን አስመስክረዋል። እናመሰግናለን። ወደ ውጤቱ እናልፋለን። የምርመራ ውጤት ከላይ በተጠቀሰው ምርመራ መሰረት ከወይዘሮ አስካለ አበራ ወርቁና ከወይዘሮ እቴነሽ ሰይፉ ገብረ ማርያም የተወሰደው ዲኤንኤ ወይም ዘረመል ከአቶ ጸጋዬ ሙሉጌታ ኃይሉ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ ወይዘሮ አስካለ አበራ ወርቁ እና ወይዘሮ እቴነሽ ሰይፉ ገብረ ማርያም እያንዳንዳቸው በአንድ ወላጅ በኩል የአቶ ጸጋዬ ሙሉጌታ ኃይሉ እህት የመሆን እድላቸው 0% ነው ይላል። እንግዲህ ውጤቱ ቅድም ያው እንዳልነው በማጠቃለያው የቀረበ ነገር አለ። ከላይ በተጠቀሰው ዘረመል ወይም ዲኤንኤ ምርመራ ወይዘሮ አስካለ አበራ ወርቁና ወይዘሮ እቴነሽ ሰይፉ ገብረ ማርያም እያንዳንዳቸው በአንድ ወላጅ በኩል የአቶ ጸጋዬ ሙሉጌታ ኃይሉ እህት አለመሆናቸው ተረጋግጧል።
እግዚአብሔር ይመስገን።
እንግዲህ በዚህ መልክ
አዎ እግዚአብሔር ይመስገን። ሲሆንም ታመሰግኛለሽ፣ ሳይሆንም ታመሰግኛለሽ።
የዲኤንኤ ውጤት መጥቷል። ያው ቅድም አዎ እውነት
እግዚአብሔር ይመስገን። እግዚአብሔር ረድቶት የሱ የልብ እሸቱን ባይለት ለሱ እኔ ደስ ይለኝ ነበረ።
እኔ አሁን እሷ ናት መነሳሻ የሆነችልኝ እንጂ የመጀመሪያን ፕሮግራሙን አይቼዋለሁ። አይቼው እሺ እናታችን ማን ትባላለች ስትል እጅጋየሁ ትባላለች ሲል ያው እጅጋየሁ ማለት አውቃታለሁ እና እጅጋየሁ ማናት ብዬ ጠየቁኝ። ታማም ብርድ ታማ ምናምን እንደሞተች
ሲል የሚመሳሰል ነገር
ልክ ነው። አሁን ትልቁ ታሪክ የእናንተ እኮ የስማችሁ ነው ትልቁ ነገር።
የሚመሳሰልና ያው
ከዛ በኋላ ደግሞ እንደዚህ አይነት የሌላ ስሞች አካባቢው፣ እድሜያቸው
እና እኔ የ10 ዓመት እስከሚሆነኝ ድረስ ክርስትና እናቴ ጋር ነው የጠሉሽ ብለው ያወጡልኝ ጋር ነው ያደግኩት። በቃ ይህንን ታሪክ ይዤ ነው የመጣሁት እንጂ አሁን እናቴ እንደዚህ ነው አዎም አይም አላለችኝም። እሷ መልስ አልሰጠችኝም።
እንዲፈልጉሽ የምትፈልጊያቸውን አታውቂም፣ ግን እንዲፈልጉሽ ምልክት እንዲሆናቸው እስኪ አንድ ነገር በይ።
ያው እኔ በእናቴ ወገንም አላቅም፣ በአባቴ ወገንም አላቅም። እነሱ በተለይ የእናቴ ቤተሰብ እናቴ እንኳን ብትሞት እህት ይኖራታል፣ ወንድም ይኖራታል።
ስማቸውንም አታውቂም።
አይ እኔ አላቅም፣ ምንም ነገር አላቅም እኔ። እና
ስታድጊ የት ነው ራስሽን ያገኘሽው?
ያገኘሁበትማ እዛ አልኩሽ እኮ ሴትዮ ከሌላ ሀገር ነው ያመጣችኝ። ስታመጣኝ ሞተች እሷ። ስትሞት እያቀባበሉኝ ነው ያልኩሽ እኮ።
ከየት ነው ያመጣችሽ መጀመሪያ?
አቁማ ከየት እሱ አይደለ ችግሩ። ችግሩ እኮ እሱ ነው። መነሻው እኮ የተባለው እሱ ነው። መነሻ ቢኖርማ ያው ጎረቤቱም ሰው ይናገራል እና ይኖራቸዋል ብዬ በዚህ ስም ነው። ስሙ ደግሞ እሷ አላወጣችኝም። ያመጣች ሴትዮ አላወጣችም። ካመጣችበት ቦታ ነው ስም የምጠራበት የነበረው። በዚህ ስም የመጣው አሁንም ዝግጁ ነኝ ለመቀበል። ግን እኔ ፎቶ የለኝ፣ ታሪክ የለኝ፣ ቀበሌ አካባቢ የለኝ። ምን ብዬ እፈልጋለሁ እንጂ መምጣት አቅቶኛል። ለመጀመሪያውም የሆነ ይሄ እንደ ዓለም አይደለም የሚታየው። ካየው ጠሉሽ ብሎ መጣው እቀበላለሁ።
ጸግሽ ቅድም እንዳልነው ነው በሶስታችሁ መካከል ያለው ነገር በጣም ነው ደስ የሚለው። ያላችሁ ፍቅራችሁ፣ አክብሮታችሁ፣ ከአንተ የሚያገኙት መልካም ነገር በጣም የሚያስደስት ነውና እኛም ልናመሰግን እንወዳለን። ግን እዚሁ ላይ ደግሞ ያንተንም ስሜት እንግዲህ እንስማ።
ያው አሳዛኝ ነው፣ ግን ቢሆንም እስቲል አሁንም ተስፋ አለ ብዬ አስባለሁ ከእግዚአብሔር ጋር። ምንድን ነው ሰው ወፍ ዘራሽ አይደለም። ምንም ምንም ቢሆን የሆነ ዘር ይኖረው እንደው አንድ ቀን ቁርጥ ያለ በተለይ እኔ የምጠብቀው በእኔ ቤተሰብ አክስት ምናምን ተብሎ የነበሩ ሰዎች የተሻለ መረጃ ይኖራቸዋል ብዬ አስባለሁ። ግን እስካሁን አንዳቸውም ማለት ያው ሰውን ለመወንጀል ብዬ አይደለም፣ እንደዚህ ጣት ለመቀሰር ሳይሆን የነበረችበት ቤት ያው እኔ አክስት የምላት ቤት ስለነበረ ከነሱ አሉ እስካሁን በተለያየ ቦታ ላይ የሚኖሩ እነሱ ግን የተሻለ መረጃ ሊሰጡ የሚችሉት እነሱ ናቸው ብዬ ነው። እግዚአብሔር ይመስገን ጤና አለኝ፣ እሰራለሁ፣ አገኛለሁ፣ ምንም ችግር የለም። ግን መረጃ እኔ አሁን ማንነቴን ፍለጋ ነው ይህን ያህል የባከንኩት ወደ 40 ምናምን ዓመት ቀላል አይደለም። እህት ፍለጋ እኔ አንድ በጎረስኩ ቁጥር እህቴን እያስታወስኩ ነው። አንድ ምንም ምንም አንድ ቀን እህቴን ያላሰብኩበት ቀን የለም ራሴን እስካወቅኩበት ድረስ። ስለዚህ ይሄን ሞታለችም አለችም የሚለውን ቃል ብቻ ነው ማወቅ የፈለኩት። ሌላ ምንም የምፈልገው ነገር የለም። ካለች የተሻለችም ከሆነች እግዚአብሔር ይመቻት፣ ካለች ግን እኔ ደግሞ አለው ትበል እንድትል ነው የምፈልግ። እነኛ ቢተባበሩ ደስ ይለኛል።
ጠሉሽ ወይም ሰናይት አደለ ስሟ?
አዎ።
ጸጋዬ፣ እንግዲህ ከዚህ ውጤት በኋላ ስንገናኝ ምናልባት ለሶስተኛ ጊዜ ነው። አሁን ይሄ ውጤትም ራሱን የቻለ አንድ መልስ ነው። እንግዲህ አሁንም እህትህን የመፈለግ ጉዞ ላይ ነው ያለ ነው። ግን በዚህ መሀል ደግሞ ደስ የሚለው ነገር የቤተሰቦችን የእናትህን ፎቶግራፍ አግኝተሃል አደለ? እስኪ ንገረን ስለሱ።
እሱ ፎቶ በጣም የሚገርም ነገር ነው እና የእኛ ቤት የነበረው የአመደ ገበያ የነበረው የእናቴ ቤት ያው ቀበሌ ቤት ቢሆንም ሁለት ነው እንትኑ። እናቴ ሲያማት አንዱን አከራይተው ነበር የምትኖረው እና ለተወሰነ ጊዜ በሽታው እንትን ሲላል የተከራየው ሰውዬ መሐመድ ይባላል። ያው ይቅርታ የአባቱን ስም መሐመድ ባለጋሪ ስለሚባል በዚህ ይስተካከልልኝ። ቅጥል ስሙ መሐመድ ባለጋሪ ስለሚታወቅ በዛ እና ስም የአባት ስም ለምን አልጠቀስም እና እሱ 40 ምናምን ዓመት እናቴ ከሞተች 41 ዓመቷ ነው። ይህንን ፎቶ አስቀምጦ ከ43 ዓመት በኋላ ነው እኔና መሐመድ የተያየ እና በቁም ነገር ያንን ፎቶ አስቀምጦ ነው የሰጠኝ እና በጣም ትልቅ ሰው ነው። በጣም ትልቅ ሰው ነው። እግዚአብሔር ይስጠው። በጣም ናዝሬት የሚሄድኩት እሱን ለማመስገን ነው። አግኝቼው አመስግኘዋለሁ። እኔ ከምንም ከምንም በላይ ነው ያ ፎቶ ለእኔ። አንድ እናቴ ገጽታዋ ጠፍቶኝ ነበር። በዚህ ፎቶ እንደገና ማስታወስ ቻልኩ። እናቴን ገጽታ ጠፍቶኝ ነበር።
ስለዚህ ይሄ ፎቶግራፍ ደግሞ እህትህን ለመፈለግ ይረዳል። የዲኤንኤውን ውጤት አውቀናል። እንግዲህ ሁለቱም እህቶችህ ከዚህ ጋር ባይሆንም በደንብ አትዛመዱም። እንግዲህ ከዚህ በኋላ እህትነታችሁ ይቀጥላል ብዬ አስባለሁኝ። እናንተም እንግዲህ እስከዚችኛዋ ሰዓት ድረስ ተመላልሳችሁ ካላችሁበት የጸጋዬን መልካምነት ይዟችሁ ወንድምነቱን ፈልጋችሁት ነውና የመጣችሁት በጣም አድርገን እናመሰግናችኋለን። እናንተም ጸጋዬም እንግዲህ ከዚህ በኋላ እንዳልነው ነው አንድ step ቢያንስ የፎቶግራፉ መገኘት ከዚህ በኋላ ፍለጋችንን በደንብ ያጠናክርልናል፣ ይረዳናል ብለን እናስባለን። ጸግሽ ካለህበት ሆነ እንግዲህ መልካም ጊዜ ለነ ጠሉሽ መልእክት ካለ።
እንግዲህ መልካሙን ይግጠማችሁን፣ ወንድማችሁን እንግዲህ እንድታገኙት የዘወትር ጸሎቴ ነው። እንግዲህ መልካሙን ይግጠማችሁ ነው የምላችሁ። በተረፈ ግን ያው እንደዋወላለን። የሁለታችሁን ቁጥር እኔ ጋር ስላለ እንደዋወላለን።
እናመሰግናለን። እግዚአብሔር ይባርክ።
መልእክት አስተላልፍላቸው። የእናትህን ስም አስታውሰህ ለእህትህ።
በአባት አንገናኝም። በትክክለኛ ወላጅ አባቷ ከሆነ ሰናይት ግሩም መስቀሌ ነው የምትባለው በወላጅ አባቷ። ደግሞ ባደገችበት ደግሞ ከሆነ ደግሞ ሰናይት አስፋው ገመዳ ነው የምትባለው።
የእናትህ ስምስ?
እጅጋየሁ። እጅጋየሁ።
እጅጋየሁ። እጅጋየሁ ማ?
እጅጋየሁ።
እጅጋየሁ ኃይሌ።
እሺ ጠሉሽ ያው በተለያየ በሁለት ስሞች እንደምትጠሪ ወንድምሽ ነግሮና የምትፈለጊው ጠሉሽ ማለት ነው። ከዚህ በኋላ ምናልባት ስሙ የተለየ መሆኑ ብዙ ፍለጋውን ከባድ ያደርገዋል ብዬ አላስብም። ጥቂት ሰዎች ስለሚሆኑ በዚህ ስም ያሉ እንግዲህ በተለያየ ወይም ይሄን ውጤት እየጠበቃችሁ ይሄ ውጤት ሲታወቅ እንመጣለን ብላችሁ የምታስቡ ደግሞ ጠሉሾች ልትኖሩ ትችላላችሁ። ስለዚህ ይሄ ጉዳይ ይመለከተናል የምትሉ አሁንም ቢሮአችን ክፍት ነው። መታችሁ መረጃ ልታደርሱ እንችላላችሁ። በአካል ካልሆነ ደግሞ ይኸው ስልክ ቁጥሮች አሉ። በስልክ ቁጥሮቹ ታች በተመለኩ ስልክ ቁጥሮች ማንኛውንም መረጃ ብታደርሱን በደስታ እንቀበላለን። የሁለቱ ጠሉሾች ፍለጋ ይህንን ይመስላል። ሶስተኛዋ ጠሉሽ እንፈልጋታለን። ስልክ ቁጥሩ ለዚህ ሆኖ የሚያገለግለው። ጸጋይ ባለበት እንግዲህ መልካም እድልን በድጋሚ እንመኝላለን። ለሁላችሁም ሰላም፣ ፍቅር፣
መልካም እድል
እናመሰግናለን።
መልካም ስለዚህ ሁለቱን ጠሉሾች እንግዲህ አመስግነን እኛ ወደ ቀጣይ ፕሮግራማችን እናልፋለን ማለት ነው።
እግዚአብሔር ይስጥልን።
ጸግሽ ባለበት ፍቅር ይብዛለን። መልካም መልካም እድል።
እናመሰግናለን።
መልካም እድል።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።